አማራ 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 ድል ድል በድል አይገኝም። ተቀምጦ ተቀምጦ የድል ዜና መስማት አይቻልም አይቻልም። ነፃነታችን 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 እናስከብራለን እናስከብራለን። እኛ የአባቶቻችን የአያቶቻችን ልጆች ነን ነን፣ እናሸንፋለን።
የተከበራችሁ ተመልካቾቻችን፣ ወራሪውን ኃይል አስመልክቶ እያደረገው ያለውን የሀገር የማፍረስ የመበተን እንቅስቃሴውን ድርጊቱን ተከትሎ በኢትዮጵያ ከጫፍ እስከ ጫፍ ህዝቡ የተለያየ ርብርብ እያደረገ ወደ ግንባር እየተመመ ይገኛል። የአማራ ክልልም ዳግም የክተት ጥሪውን ተከትሎ በተለያዩ ስፍራዎች በተለያዩ አካባቢዎች ወደ ግንባር እየተመሙ ይገኛሉ። ከሰሞኑም በባህር ዳርና አካባቢዋ ሽኝት ተደርጓል። ወደ ግንባር የሚሄዱ ወጣቶችን ሽኝት ተደርጓል። በተከታታይም ሽኝት የተደረገ ይገኛል። ዛሬ ከዚህ ከጀርባ የምታዩቸው ወጣቶች እና ሌሎችም ወጣቶች አሉ። ሰልጥነው ተዘጋጅተው ትጥቅና ስንቅ ጨርሰው ወደ ግንባር ለመሄድ ሙሉ ዝግጅት ካደረጉ ወጣቶች ጋር ቆይታ የምናደርግ ይሆናል። ከነሱ ጋር ያለውን ቆይታ ወደ እናንተ እናደርሳለን። አብራችሁን ቆዩ።
ድሮም አሸናፊ ነን፣ ዛሬም እናሸንፋለን።
ድሮም አሸናፊ ነን፣ ዛሬ እናሸንፋለን።
ድል ለአማራ፣ ድል ለኢትዮጵያ፣ ድል ለሀገራችን፣ ድል ለመከላከያ ሰራዊት፣ ድል ለልዩ ኃይላችን፣ ድል ለሚሊሻችን፣ ድል ለፋኗችን፣ ድል ለኢትዮጵያ ሕዝብ፣
ድል ለአማራ፣ ድል ለኢትዮጵያ፣ ድል ለሀገራችን፣ ድል ለመከላከያ፣ ድል ለልዩ ድል ለሚሊሻችን፣ ድል ለፋኗችን፣ ድል ለኢትዮጵያ ሕዝብ።
እዚህ እናንተ ትጥቅና ስንቅ ጨርሳችሁ ጉዞ ልታደርጉ ተዘጋጅታችሁ የጨረሳችሁ ናችሁና የእናንተ እንቅስቃሴ የእናንተ ሁኔታ ነፃነታችንን፣ ጀግንነታችንን፣ ይሄ አርአያነታችንን፣ የአማራነት ወኔያችንን ማንም አይሰጠንም ብላችሁ የተነሳችሁና በቅድሚያ አመሰግናችኋለሁ።
እናመሰግናለን።
የአማራን ጀግንነትና የማሸነፍ ጥበብ ከቀድሞ የነበረውን ጀምሮ እስኪ አውሩኝ።
ሴትና ወንድ አይባልም። ወንዶች ፊት በቀድሞም ቢሄዱ ሴቶችም አሁንም ኋላ ተከታይ ነን። አማራ ያሸንፋል። ምንጊዜም የጁንታ እናጠፋለን። ግን ሌላ ቦታ ላይ አሁን ለምሳሌ ጁንታ እኛን ተዋግተውናል። ለምሳሌ እነዚህ ደሴ አካባቢዎች እንደዛ የሚያደርጉትን እኛ አማራ ላይ ምን ማድረግ እንዳለብን ይሄንን ደግሞ እኛ ራስ በራሳችን ተመካክረን እህትና ወንድምነትን ይዘን አገራችንን ይዘን እንራመዳለን። አሁንም ነገም ታጣቂ ነን፣ ሁላችንም ተነስተናል።
እኔ ዛሬ እጅ ካልዘመትኩ ዛሬ ላይ ነገ ማንም ሊያድናቸው አይችልም። ቤተሰቦችን፣ እህቶችን፣ ወንድሞችን፣ ወገኔን ማንም ከኔ ምን ይጠበቃል ማለት አለብኝ። ስለዚህ እኔ ለመዝመት ዝግጁ ነኝ፣ ጨርሻለሁ። ስለዚህ ይህንን ኃይል የምናሸንፈው በህዝባዊ ኃይል ነው፣ በጦርነት በመሳሪያ ብዛት አይደለም። ሆ ብለው አይደል የመጡብን።
አማራ በባህሪው ሰውን አክባሪ ነው። ሰውን ይንከባከባል። ለወዳጁ ማር ነው፣ ለጠላው ደግሞ እሬት ነው።
እሬት ነው።
እጅግ ጨካኝ ነው ለጠላው እና ከዛ አንጻር እስኪ የአማራን የቀደምት የአባቶችን ታሪክም ጭምር እስኪ አጫውችኝ።
አማራ ማለት ሰው ወዳድ ነው፣ ታሪከኛ ነው፣ ጎበዝ ነው፣ ያሸንፋል። አሁንም እነዚህ ግን ያጎረሰችና ያበላች ሀገርን የሚዋጉና መጥፎ ነገርን የሚስሉትን ጁንታዎችን እናጠፋለን።
በባለፈው በህልውና ዘመቻ በክልላችን በሀገራዊ ጥሪ ተደርጎልን ስልጠናውን ሰልጥነን ግዳጅ ዘመቻ አድርገን ነው የመጣ ነው። አሁንም ቢሆንም አማራ እንደ አማራነቱ በደግነቱ በአስተዋይነቱ ሲቀጥል ደግሞ በአባትነቱ በእናትነቱ በእህትነቱ በወንድምነቱ ለኢትዮጵያ ሕዝብ አስተማሪ ነው። የሚያስተምረው በጸባይ ለመጣለት በፍቅር ለመጣለት ደግ ነው። እንብላ እንጠጣ ነው የሚለው። እንብላ እንጠጣ ነው የሚለው። ናተኛ አልጋውን ወርዶ የሚያስተናግድ አማራ ነው። አማራ ዛሬ የመጣለት የህልውናው ዘመቻ ለአማራ የሚገባ አይደለም። ለአማራ መቼም የሚገባ አይደለም፣ የሚሰጠው አይደለም። አማራ ማንንም አቅፎ የሚኖር ማህበረሰብ ነው። ይሄ ማህበረሰብ ሊወጋው የመጣው አካል እንኳን በውስጥ በውጭ የማይንበረከክ ነው። ትናንት ምስክር ነው። ትናንት ምስክር ነው። እነከሌ ማለቱን ለሞተ ማስረዳት ነው። እና አማራ ሊወጋ የመጣው ማህበረሰብ ጁንታው አማራ አልተነሳለትም። ያልተነሳው ለምንድን ነው? ነገ ፈሪሃ እግዚአብሔር ስላለው ነው። በየእምነቱ እስኪ ነገ እንታገሳቸው ስላልና ሩብ ፐርሰንቱ አልተነሳም። ሩብ ፐርሰንቱ ቢነሳ እንኳን ለመጣው ለነዚህ ጁንታ ቀርቶ ለማንም ለምስራቅ አፍሪካ ለዓለም ምስክር የሆነ ማህበረሰብ ነው። ይሄ ማህበረሰብ ዛሬም ነገም ተዘጋጅተን አሁን በዝግጅት ላይ ያለነው ስንቃችንም ትጥቃችንም ተዘጋጅተን መንግስት ባለው የህልውና ዘመቻ ክተት ያለውን ይኸው ተከተልን ያለነው። ይኸው የምታያቸው ጓዶቻችን በካምፕ ተጠርንፈን ያለነው ነገ እየተጠባበቅን ያለነው ይሄን እየተጠባበቅን ያለነው ነገ ምንም ምንም ጥርጥር የለውም የሚደመሰስ ነው።
ሁለት ምርጫ ነው ያለን፣ ወይ መኖር ነው ወይ መሞት ነው። እኛ ደግሞ በህይወት መሞት አንፈልግም። እንኳን በዚህ ርካሽ ርካሽ ጁንታ በተአምር የሚሆን ነገር አይደለም። በአካባቢያችን ያሉ ወጣቶች የሰለጠነ ብቻ አይደለም፣ እድሜው ከ18 ዓመት በላይ የሆነ ወጣት ሴት ወንድ ሳይል ዛሬ ነገ ሳይል ተነስቶ ሰልጥኖ መዝመት ነው ያለበት። በቃ ይሄን ካላደረግነ ነገ ከዚህ የበለጠ የምናየው ነገር ነው። ዳሩ መሀል ነበር። አሁን መሀሉን ዳር ሊያደርጉት እየቋመጡ ነው ያሉ። ያንን ደግሞ እንዲሆን አልፈቅድም በግሌ። ስለዚህ ዛሬ ማንም ሊታገልልኝ አይጠበቅም። እኔ ራሴ ነኝ መታገል ያለብኝ። እንደኔ ነገ ሌላውም ራሱን ችሎ መታገል አለበት። ሁላችንም አንድ ነን። አማራ በታሪኩ መቼም ተሸንፎ አያውቅም። ይሄ እንኳን ለዚህ ወራሪ ቡድን ለተወሰኑ ሰዎች ቀርቶ የጣሊያንን ጦርነት ማየት ይቻላል። በዘመናዊ መሳሪያ በአየር በምን ይዘው መጥተው ነበር፣ አልቻሉም። ይሄ ኢትዮጵያዊነታችንም አይፈቅድም። አማራ ለወደፊትም ዛሬም ነገም አሸንፎ ይኖራል። እናሸንፋለን። ይሄ ግልጽ ነው።
ማሳሰብ የምፈልገው ውድ የአማራ ህዝብ ሆይ፣ ውድ እህቶቻችን፣ ውድ ወንድሞቻችን፣ ውድ ጓዶቻችን ይሄን የህልውናን ዘመቻ በየጃምቦ ቤቱ፣ በየጫች ቤቱ፣ በየስርንችናው ተደብቀን አንድንም። ትጎተት ትወጣለህ። ነገ ሳንጎተት ነገ ሳንል እህን ጊዜ እንውጣ። እህን ጊዜ ኢትዮጵያን አማራን እናድን። ሌላ ምለው ነገር የለኝም።
ነፃነትን ከማን ነው የምንጠብቀው? እኛ ነፃነትን ከማን ነው የምንጠብቀው?
ከራሳችን ከራሳችን
የራሳችንን ህልውና፣ የራሳችንን ጀግንነት፣ የራሳችንን የምናስከብረው ማን ነው የሚያስከብርልን?
ራሳችን መጀመሪያ ራሳችን መሆን ስንችል ነው ይሄን ህልውና ማስከበር የምንችለው። ይሄን ህልውና የምንለው ራሴ ሲጀምር ነው። ከራሴ ሲጀምር ነው። እኔ ከሌለ ማለት መጀመሪያ እኔ ግንባር ቀደም መሆን ስችል ነው። ትናንት ግንባር ቀደም ነበርና አሁንም ግንባር ቀደም ነን። እንደ አማራም ግንባር ቀደም ነን።
እንግዲህ ተመልካቾቻችን እነዚህ ወጣቶች ያናገርኳቸው የክተት አዋጁን የክተት ጥሪውን ተከትሎ ጥሪውን ተቀብለው እዚህ ተጠርንፈው ወደ ግንባር ለመሄድ ዝግጅታቸውን ያጠናቀቁ ወጣቶች ናቸው። እነዚህ ወጣቶች ያንጸባረቁት ምንድን ነው? ከኔ ነፃነቴን የሚሰጠኝ ራሴው በራሴ ነኝ። ከማንም አንጠብቅም። ነፃነታችን፣ ጀግንነታችን፣ ወኔያችን፣ አጠቃላይ የአማራዊነት ኢትዮጵያዊነት ጀግንነታችን የሚሰጠን ማንም አካል የለም። ራሳችንን ነፃነታችን ራሳችንን ህልውናችንን የምናስከብር የሚል ነገር ነው ያንጸባረቁና እኛስ እኔስ ከማን ነው የምንጠብቅ ነፃነታችንን?
ድል ለአማራ! ድል ለአማራ! ድል ለአማራ! ድል ለኢትዮጵያ! ድል ለአማራ! ድል ለኢትዮጵያ! ኢትዮጵያ ትቅደም! ኢትዮጵያ ትቅደም! እናሸንፋለን! እናሸንፋለን!
እንግዲህ ተመልካቾቻችን ወራሪው ኃይል በሀገራችን ባደረገው ወረራ ምክንያት በተለይም በአማራ ክልል እያደረገው ጥፋት ተከትሎ የተለያዩ የሀገራችን ክፍሎች የተረባረቡ ይገኛሉ። በአማራ ክልልም በተደረገው ዳግም የክተት ጥሪ መሰረት ወደ ጦር ግንባር ብዙ ሰው እየተመመ ይገኛል። ባህር ዳርና አካባቢዋ ላይም በርካታ ሰው እንዲሁ ወደ ግንባር ሽኝት የተደረገለት ይገኛል። ዛሬ በተለያዩ አካባቢዎችም እንዲሁ በተጨማሪ የተዘዋወርን ስንመለከት ትጥቅና ስንቅ አዘጋጅተው ወደ ግንባር የሚዘምቱ ሰዎችን እያነጋገርን ነው የምንገኘው። አሁን ደግሞ በጀርባዬ እንደምታዩቸው እነዚህ ሰልጣኞች ጨርሰው ስልጠና ጨርሰው ትጥቅና ስንቃቸውን አዘጋጅተው ወደ ግንባር የሚተሙ ሰዎች ናቸው። ከነሱ ጋር ቆይታ እናደርጋለን። በድጋሜ አብራችሁን ቆዩ።
አገርን ሊወር የሚመጣ፣ አገርን ክብር ሊያዋርድ የሚመጣ ኃይል ከመጣ ደግሞ በአንድነት በመትመም የመጣውን ወራሪ ኃይል በመስበር የአገሩን ሉዓላዊነትና ሕልውና ማስከበር ያውቅበታል ማለት ነው። ሆኖም ይህንን ከማድረግ በፊት መጀመሪያ በዋናነት የሚያደርገው ምንድነው? ታጋሽ ነው፣ ያዳምጣል፣ ሩህሩህ ነው፣ ቻይ ነው። ይህንን ነገር አድርጎ ግን የመጨረሻ ጫፍ ላይ ከደረሰ ደግሞ ጠላቶቹን ማጥፋት ይችልበታል ማለት ነው።
አማራ በህልውናው አይደራደርም። አማራ ላገሩ አይደራደርም። አማራ እንደ አማራነቱ ህልውናውን አስጠብቆ ማንንም ምንም ለማንም ለምንም የማይበገር ጀግና ነው አማራ ማለት። ዛሬ የተጣለብንን የጥቁር ጥላሸት ለማስወገድ አማራ ይሄው አሁን ላይ ለዘመቻው እየተመመ ነው የሚገኘው ያለ፣ እየተጓዘ ነው የሚገኘው ያለ። ይሄ ማለት ህልውናችን ለማስከበር፣ ህልውናችን ለማስጠበቅ አማራ ከጥንት ከአያቶቻችን የያዝነው ጀግንነት ስላለ እናሸንፋለን።
ወራሪው የትህነግ ኃይል ቀደም ሲል ለ27 ዓመታት አገራችንን ሲበዘብዝ፣ ሰዋችንን ብዙ ነገር ሲጎዳ መኖሩን የሚያውቀው የአማራ ሕዝብ በትዕግስት ይህንን ነገር ለማለፍ በወደ ታጋሽነት በሰፊነት ለመቻል ሰፊ ጥረት ሲያደርግ ኖሯል። ሆኖም ግን ወራሪው የትህነግ ኃይል ከዚህ ነገር ሊወጣ ባለመቻሉና በማህበረሰቡ ላይ እንዲሁም በሀገር ላይ የሚያደርሰውን ሰቆቃ የተሞላበት ሰው ይሰራዋል ተብሎ የማይጠበቀውን ተግባር እየፈጸመ በመሆኑ በዋናነት እንደምትመለከተው ከኋላ የምታየው ማህበረሰብ የተለያየ የአማራ ክልል ተወላጅ ይህንን ወራሪ ኃይል ለመመከት በአንድነት በመትመም ላይ ይገኛል። አስፈላጊውን ነገር ማንኛውንም ስንቅም ትጥቅም አዘጋጅቶ ይህን ወራሪ ኃይል ለመደምሰስ በቆራጥነት እየተንቀሳቀሰ ይገኛል። ስለዚህ አማራ ድሮውንም ጠላቱን ማጥፋት በሚችልበት አግባብ በአንድነት ተነስቶ ለማጥፋት ለመደምሰስ በቁርጠኝነት ወደፊት እየሄደ ነው። የአባቱ ልጆች ስለሆነ ድሮ አባቶቻችን የሰሩትን አያቶቻችን የሰሩትን ዛሬም እንደግመዋለን። ወደዛ እየተንቀሳቀስ እንገኛለን።
እናት አባታችንን እህታችንን መነኩሴዎችንን እየደፈረብን ስለሆነ እየሄድን ነው፣ እየተመምነም ነው።
አሁን ያለንበት የመሞት ያለመሞት የመኖር ያለመኖር የህልውና ዘመቻ ላይ ነን ያለንና በዚህ ሁኔታ ነው እናንተም ሰልጥናችሁ አሁን ተጠርንፋችሁ ዝግጅት ጨርሳችሁ ትጥቅና ስንቅ ጨርሳችሁ ወደ ዘመቻው ወደ ግንባር እየሄዳችሁ የምትገኙትና ከዛ አንጻር የህልውና ዘመቻ አለብንና ይህ ደግሞ የትም አላመጣ ነው፣ ከአባቶች ነው። አማራ በባህሪው ጀግና ነው፣ ከጥንት ጀምሮ ጀግና ነው። ከሱ ጀምርልኝ እስኪ።
እውነት ነው። ጀግንነትን ወኔን ለአማራ ሕዝብ አታስተምረውም። እኛ ደግሞ የአባቶቻችን የአያቶቻችን ልጆች ነን። የአያቶቻችንና የአባቶቻችን ገድልና ድል ለመድገም እነሆ መሰረታዊ ውትድርና ሰልጥነን ከጨረስን ዋላድርን። ዛሬ ደግሞ ለተደጋጋሚ ደሙ የሚያንዘረዝረው ትህነግ ለተደጋጋሚ አማራን ሕዝብ እየወረረው ስለሆነ፣ እናቶቻችን እየደፈረ ስለሆነ፣ እህቶቻችን እየደፈረ ስለሆነ፣ ከብቶቻችን በተለይ አማራ እንደ በኩር ልጁ የሚቆጥረውን በሬውንና ላሞቹን እያረደበት ስለሆነ ይህን ነጻነትና ደግሞ ሰላማችን ሊያስከብርልን የሚመጣ ከየትም ህዝብ የለምና ራሳችን ነጻነታችን ለማስከበር እነሆ ተመናል።
እኔ አሁን 10 አለቃ ነኝ። አንድ team ወይም አንድ ጋንታ ሄጄ መዋጋት እችላለሁ። አወጋጋቸውንና ስልታቸውን አውቀዋለሁኝ።
የራሴን ነጻነት ራሴ አስከብራለሁ። ራሴን ለማስከበር ራሴ ዘምታለሁ። ራሴን ለማስከበር ራሴ እታገላለሁ።
ከዚህ ተቀምጠን የጦርነት የድል ዜና ልንሰማ አንችልምና ድል በድል አይገኝምና ሁላችንም ተመን የእናቶቻችን የአባቶቻችን የወንድምና የእህቶቻችን ጠላቶች ልናንበረክካቸውና ልንቀጣቸው ይገባል። ድል ከየትም አይመጣም።
ህልውናችን፣ ማንነታችን፣ ጀግንነታችን የሚሰጠን የኛ የራሳችን ጀግንነት የውስጥ ስሜታችን ነው።
የማንንም ሰላም የማንንም ነጻነት ማንም ሊያመጣለት እንደማይችል አውቆ የአባቱና የአያቱ ልጆች መሆኑን ተረድቶ ከዚህ በፊት ከነበረው ጊዜ ከምንጊዜውም ጊዜ በላይ በመደራጀትና በመዋቀር ይህን ጠላት ለመደምሰስና ህልውናውን ለማስከበር እያንዳንዱ ማህበረሰብ ሊዘምት ይገባል። ራሱን ሊያስከብር ይገባል። በዚህ አጋጣሚ ማስተላለፍ የምፈልገው በተለያዩ ጫት ቤቶች፣ በተለያዩ ጃምቦ ቤቶች፣ መጠጥ ቤቶችና አላስፈላጊ ቦታ ላይ የሚገኘው ወጣትም ሆነ ማንኛውም ሰው ራሱን አውቆ የመጣበት ገዳይ መሆኑን ተረድቶ የሚመጣው አካል እናቱን፣ የሚመጣው አካል እህቱን፣ የሚመጣው አካል ልጁን የሚደፍር፣ የሚያሰቃይ፣ የሚያርድ፣ የሚገል መሆኑን ተረድቶ ለዳግም ባርነት ላለመገዛትና ይህንን ላለማድረግ በአንድ ልብ ተነስቶ መዝመትና ወራሪው ትህነግን ማጥፋት ይጠበቅበታል።
ጠላታችን የማንበርከክ የማሸነፍ እጣ ፋንታ በእጃችን ላይ ነው ያለ። አማራን እንደ አማራ የማስቀጠል እድሉ ከእጃችን ላይ ነው። ወርቃማ እድል አለን። የመደራጀት እድል አግኝተናል። የመትመም እድል አግኝተናል። ወርቃማ እድል አግኝተናልና ይሄን እድል መጠቀም አለብን። በየጃምቦ ቤቱና በየ game house ኡ ተቀምጠህ ድል ልታገኝ አትችልም።
ከእናትህ ጓዳም ገብተህ ልታመልጥ ስለማትችል ሁልህም በአንድነት ቀፎ እንደተነካበት ንብ ልተም ይገባል።
አንዱ በአንዱ ደም ሌላ ነጻነት ሊገኝ ስለማይችል እነሱ በብዙ ሚሊዮን እንደመጡት ሁሉ እኛም በብዙ ሚሊዮን ወጠን ይሄንን ወራሪ ኃይል በመመከትና በመደምሰስ ሰላምና ነጻነታችን አስጠብቀን የክልላችንም ሰላም የኢትዮጵያንም አንድነትና የኢትዮጵያን ሉዓላዊነት እንደነበረው አስከብረን መቀጠል ይጠበቅብናልና ይሄንን ሁሉም ሊያደርግ ይገባል።
እነዚህ ጓዶቼ ከኔ ጋር መሰረታዊ ውትድርና ሰልጥነው ጠላትን ከገባበት ገብተው ሲኦል ድረስ ገብተው ጠላትን አፈር ድሜ ለማስበላት ተዘጋጅተናል። ትጥቃችን፣ ስንቃችን ሙሉ ዝግጅት ከጨረስን ቆይተናል እና መሰረታዊ ስምሪት ተሰጥቶን ወደ ግንባር እየተመምን ነው። ማንም ቀሪ ማንም ተዋጊ ስለሌለ ማንም ነፃነታችን አስከብሮልን ሰው በሞተበት ሰው መስዋዕት በሆነበት ሀገር እኛ ነፃ ሆነን የሰላም እንቅልፍ ልንተኛ የሰላም ህልም ልናይ አንችልምና ሁላችንም ለህልውናችን መትመም ይገባናል። አማራ የሚታወቀው በደሙ ባጥንቱ አገር ሲመሰርት አገር ሲገነባ ነውና ዛሬም መስዋዕት በመሆን የአማራን ህልውና ማስጠበቅ ይገባናል። ከዚህም በላይ መትመም ይጠበቅብናል።
ድል ለመከላከያ ሰራዊታችን፣ ድል ለልዩ ኃይላችን፣ ድል ለፋኖ፣ ድል ለሚሊሻ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ። እናሸንፋለን።
እንግዲህ ተመልካቾቻችን የክተት ጥሪውን አስመልክቶ በባህር ዳር አካባቢ የተለያዩ ቦታዎች ላይ እየተዘዋወርን ለማሳያነት ነው ወደ እናንተ ስናደርስ የቆየ ነው። እዚህ ያነጋገርኳቸው ዘማች ወጣቶች ድል በእድል አይመጣም በትግል እንጂ የሚል ጉዳይ ነው ሲያንጸባርቁት የቆዩት። ስለዚህ ከኔ ምን ይጠበቃል፣ ካንቺ ምን ይጠበቃል፣ ካንተ ምን ይጠበቃል፣ ከኛ ምን ይጠበቃል? ይህ የሁላችንም የቤት ስራ ነው።
አማራ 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 ድል ድል በድል አይገኝም አይገኝም አይገኝም። ተቀምጦ ተቀምጦ የድል ዜና መስማት አይቻልም አይቻልም አይቻልም። መብታችን መብታችን ነፃነታችን ነፃነታችን እናስከብራለን፣ እናሸንፋለን።